እንደምን አላችሁ? በክፍል አንድና በክፍል ሁለት ፕሮግራማችን እንግዲህ እንደተመለከታችሁት አንድ ባለታሪካችን ወደ ፕሮግራማችን መጥታ ባለቤቷን እንድንከታተላት ጠይቃን ከጓደኛው ጋር ነበር የጠረጠረቻት። ነገር ግን እሱ ከገዛ እህቷ ጋር ሲማግጥ ነበር የተመለከትነው። እንግዲህ ይህ የምንከታተለው ሰው ከተለያዩ ሴቶች ጋር ነበር ሲወጣ የተመለከትነው። ከእህቷም ጋር ወጥቷል። እንዲሁም ደግሞ ውጭ ከሴተኛ አዳሪም ጋር ሲወጣ እንግዲህ በክትትላችን በምናደርግበት ጊዜ ተመልክተነዋል። እና እንግዲህ ባለታሪካችን ከሰማችና ካወቀች በኋላ ይህማ ለጤንነቴም ለራሴም ያሰጋኛል ብላ እሷም እንዲሁም ደግሞ እህቷንም HIV አስመርምራ ነበር። እንግዲህ በባለፈው ፕሮግራማችን ላይ እንዳስመረመረች ነግራን ነበር። ዛሬ እንግዲህ ውጤቱን ለመስማት ወደ ስቱዲያችን ቀጥሬያችኋለሁ። ምንድን ነው የተፈጠረው፣ ውጤቱ ምን ይመስላል የሚለውን ነገር እስቲ እስከ መጨረሻው ድረስ አብረን እንስማው። ቪዲዮን ከመጀመራችሁ በፊት like ማድረግ እንዳትረሱ። አብራችሁን ቆዩ። ባለፈው ፕሮግራማችን ላይ HIV ምርመራ እንዳደረጉና ውጤቱን ከጥቂት ቀናቶች በኋላ እንደሚሰሙ ነግረውን ነበር። ዛሬ እንግዲህ ውጤቱ እንደመጣ ከነገሩኝ በኋላ ያው እናንተ ተመልካቾች ፊት ደግሞ ያለውን የተፈጠረውን ነገር ውጤቱንም እናንተ እንድትሰሙት ብዬ ቀጥሬያቸዋለሁ ማለት ነው። ባለታሪኮቼ ወደ ፕሮግራሜ ስለመጣችሁ በጣም አመሰግነው። ወይዘሮ ርብቃም እንዲሁም ደግሞ ህይወትም ስለመጣችሁ አመሰግናለሁ። እሺ፣ እንግዲህ በዋነኛነት ያው ውጤቱን ለመስማት ነው የመጣ ነው። ነገር ግን ከዛ በፊት ምናልባት አዲስ ነገር ካለ፣ በተለይ ደግሞ ወይዘሮ ርብቃ በባለቤትሽ በኩል አዲስ ነገር ካለ፣ ያው በስልክ አንዳንድ የነገርሽኝ ነገሮች ስላሉ ያው ተመልካቾችም ለመስማት ስለሚፈልጉ እስኪ እነሱ ነገሮች ከመስማት እንጀምር።
ያው ይቅርታ፣ ትንሽ ጥሩ ስሜት ላይ አይደለሁም እና በጣም ይቅርታ።
ትንሽ
Okay፣ እሺ። ያው እንግዲህ እንደነገርኩ ነው፣ ነግሬህ ነበር ደውዬ እና ቤቴ ድረስ ነው ጎረምሶች ሰብስቦ ይዞብኝ የመጣው ማለት ነው። አዎ፣ እኔ ስራ አዎ ማለት ስለማልፈልግ ነው።
መቼ ነው?
ከ2 ቀን በፊት maybe። እና እኔ ቤት ነው በቃ እረፍት ወጥቻለሁ ሰሞኑን እንደነገርኩ ከስራ እና ብዙም ጥሩ mood ላይ ስላልሆንኩኝ ስራ የመስራት አቅም የለኝም በዚህ ሰዓት ማለት ነው። እና እረፍት ወጥቼ ቤት ነው ያለሁትኝ እና በተኛሁበት ነው እንዴት በር እንዳንኳኳ ራሱ ማለት እኔ እንጃ ይመስለኛል። ሲቅም ሲቅም ነው መሰለኝ ሁሉ ነገሮች ትዝ የሚሉት፣ ወንድነቱ የሚመጣለት የዛ ሰዓት ይመስለኛል። እና አልኩ እንግዲህ እኔ ማለት የዛ ጊዜ ጎረቤቶቹ ሰምተው ነበረ። ያው ግርግሩን አይተዋል። በምን አይነት መንገድ ምን አይነት ጥል እንደሆነ ባይገባቸውም እና እኔ ቤት መቀመጤ ምናምን እሱ አለመኖሩ የገባቸው hint አለ፣ የሰጣቸው ፍንጭ አለ። እና ከሌላ block ድረስ ነው ሰው ይዞ ሰው እስኪመጣ ድረስ ነው የተጯጯህን ሁላ እና ሊያስደበድበኝ
ለምንድን ነው እንደዛ ጎረቤት ይዞ የመጣው?
በጣም ተጯጯህን።
እነዛን ጎረምሶች ይዞ የመጣው?
ያው እንግዲህ እልህ ይሆናላ፣ እናንተን ይዤ maybe ስለሄድኩኝ ስላልጠየኩትኝ ማለት ድጋሚ እንዲመለስ ስላልተማጸንኩት ምናምን ይሆናል። በዛ ምክንያት እንትን አለ ማለት ነው። በጣም ተናዷል ይመስለኛል። እና በቃ እንደ ራሱ የመሳሰሉ አልኩ ከሱ የባሱ የባሱ ሰዎች ነው ይዞብኝ የመጣው። ከሱ የባሱ የባሱ ሰዎች ናቸው ይዞብኝ የመጣው እና ማለት
ምን አሉሽ አሁን ከመጡ በኋላ?
እንዴ ሊመቱኝ ማለት እንደውም ጎረቤቶች እግዚአብሔር ይስጣቸው ተባብረውኝ ነው እንጂ በቃ already ሊመቱኝ ተሰብስበው መጡ ማለት ነው። እና በጣም ተጯጯህን ከምነግርህ ሊመቱኝ ተሰብስበው መጡ ማለት ነው። እና በጣም ተጯጯህን ከምነግርህ በላይ ጎረቤት ደረሰልኝ እና ማለት እነሱ ሰብስበው አስወጧቸው ነገር እና ያው እንግዲህ ባለቤቴም እንደሆነ ስለሚያውቁ እንደዚህ አይነት ነገር ለተፈጠረ ብዙም ግልጽ አልሆነላቸው ማለት የሆነ እንትን hint ይስጣቸው እንጂ የተጯጯህንበት ነገር የተጣላንበት ነገር ግልጽ አልነበረም። ምን እንደተፈጠረ እኔም ብዙ መናገር አልወድም እንደዚህ አይነት ነገር እንደነገርኩህ። እና መጥተው ምናምን እነሱ እንትን አሉኝ። ከሌላ block still እስኪመጡ ድረስ ነበር፣ ኃይለኛ ጸብ ነበረ። ያው እንግዲህ ግቢውም ትንሽ ተረብሾ ነበር። እኔ ደግሞ እንደነገርኩ አልከሰውም ብዬ ነበረ። ማለት እሱ ራሱ ቀን በቀን ፍርድ ቤት የተገናኙ ከእሱ ጋር ራሱ መታየቱ ህመም መስሎ ስለታየኝ ለእኔ ማለት በቃ እንደፈለገ ይኑር ብዬ ነበር። ግን ያው እንድከሳው ነው የገፋፋኝ እና ያው በዛው ፖሊስ ጣቢያ ሄድን። ጎረቤቶችም እንድንሄድ እንትን አሉኝ። ፖሊስ ጣቢያ ሄድን። ያው ክስ መሰረትኩ ነው ምልክ እና እሱ እንደውም እስካሁን እዛ ይመስለኛል። I think የተፈታ አይመስለኝም። ያው አንደኛ ግቢም በመረበሽ ግቢውን ሰላም በማደፍረስ ምናምን ምናምን ተብሎ እኔም ጭማሪ ካሰስኩት ጎረቤቶች ካሰሱት ማለት ነው ሰላም በማደፍረስ ብለው እንግዲህ እስካሁን ይመስለኛል ታስሮ ነው ያለው። ምንም አዲስ information የሰማሁት ነገር የለም።
ሰው አሁን እስር ቤት ነው ያለው ማለት ነው።
አሁን እዛ
ገርም ነው። እኔ እንደውም የሚመጣው አልመሰለኝም ነበር።
ያው ብዙ ጊዜ ድምፁን አጥፍቷል እንደነገርኩ ብዬ ካለው አልደወለም፣ ልብሱም አልጠየቀኝም።
እንደዛ ስላልሽኝ በቃ የመጣው እቃውን ለመውሰድም አይደለም አንቺ?
አይደለም፣ እኔ ለመጉዳት ነው ማለት እንዴት ይመስለኛል። እረፍት ማደረግኩኝና ትንሽ ጋር ምናምን ያው ቀለል እንዲለኝ ብዬ እወጣ አልነበረ የጓደኞቼ አዎ፣ መውጣቴን አልፈለገውም ይመስለኛል።
ይሄን አውቆ ነው የመጣው?
ተሰብሬ እንድቀር ነው የፈለገው። ምኞቱ ስብራቴን ነው የሚፈልገው፣ ጉዳቴን ነው እንጂ እቃ ብዬ ከሰው ጋር የምደባለቂኝ ሳይ የበለጠ ያናዷል መሰለኝ። ለዛም ይመስለኛል የመጣው።
እሺ፣ በአንቺስ በኩል ህይወት ምናልባት ሊያገኝሽ ከሞከረ ምናምን እንዴት ነው? እንደዚህ አይነት ሙከራዎችን አድርጓል ወይስ?
አይ፣ እስካሁን እንኳን ከኔ ጋር ምንም የተገናኘው ነገር የለም። ምንም እኔ ላይ እንትን ያለው ነገር የለም። ይፎክራል እንጂ ምንም እንትን አላለም። አንዳንዴ ደውሎ ምናምን እንጂ ከዛ ውጭ ምንም እንትን የለም። ማስፈራራት ነው።
ይደውልሻል? ምን ይልሻል እየደወለ?
ማለት እንደዚህ እንትን ያልሽው ነገር ምናምን፣ የተናገርሽው ነገር እንደዚህ እንትን ትዳሬ እንደተበተነ ምለቅሽ መስሎሻል ምናምን በጣም ነው የሚያስፈራራው። ላግኝሽ ምናምን ብሎ ያስፈራራኛል እና ማስፈራራት ነው ያለ።
ምን ሁሌ ነው የሚደውለው ወይስ አልፎ አልፎ?
አይ፣ አልፎ አልፎ ነው እንጂ ሁሌ እንኳን አይደውልም። በፊት ነው እንጂ አይደውልም። አሁን አልፎ አልፎ ነው የሚደውለው።
አሁን ከታሰረ በኋላ እንዴት ነው አሁን አንቺ ለማድረግ ያሰብሽው ነገር አለ? ምናልባት አሁን እዛ የከሰሱት በምንድን ነው?
አንደኛ እኔ በሙሉ ክስ ነው ያነሳሁበት። አልከሰውም ብዬ አልነበረ? በመማገጥ፣ ከትዳር ላይ እንትን በማለት፣ ፍቺም ስለምፈልግ ፍቺንም ነው አብሬ ያስገባሁት። እንደነገርኩ መክሰስ አልፈልግ እንጂ የሆነ የሚመጣ ነገር ስለገባኝ ጠበቃ አዘጋጅቼ ነበረ። እያናገርኩ ማውቀው ጓደኛ ነበረኝ እና በህግ ጉዳይ እሱን እያናገርኩ ነበር እና ክስ መስርቼበታለሁ። አንደኛ፣ ሁለተኛ ጥቃት ሲሰነዝርብኝ በመሆኑ እና ደግሞ ጎረቤቶቹም የግቢውን ሰላም በማደፍረስ ብለው የኮሚቴ ምናምንም ስለነበረ በዛ ምክንያት የኮንዶሚኒየም ግቢ ስኖር ታውቀዋለህ እንደዚህ አይነት ነገሮች እና እሱም ክስ ተመስርቶበታል እና በእንደዚህ አይነት ክሶች ነው ያለው እዛ ማለት ነው።
ቅርብ ጊዜ ነው ወይስ በጣም ቆየ? እንደዚህ ከሆነ ከታሰረ?
ኧረ ከ2 ቀን በፊት እኮ ነው።
እንዴት ነው ቤተሰቦች ሰሙ? እሱ ትዳራችሁ መበተኑ መማገጡ ምናምን ሰሙ ቤተሰቦች?
አሁን እንግዲህ ያው ጎረቤቶችን በደንብ ስለሰሙ ወሬ ታውቃለህ ይደረሳል።
ያን ቀን እነዛ ሲፈጠር
በቃ እና ተነገራት ነገር እና ምንድን ነው ምናምን ብላ ደውላልኝ አታውቅም። ረጅም ጊዜ ይሆናል ከተደዋወልን። አንደኛ የልጅ ምክንያትም አጣልቶናል ውለዱ በሚል ነገር፣ ለዛም ብዙም አናወራም ነበረ። ከዛ በቃ ያው ደወለች እና ያው ትለን ነበር።
ምናምን ትላችሁ
ያው እንግዲህ ነገር 2 ዓመት አልፎናል እኔና እሱ በፍቅር እና በጣም ተጨቀጭቀን ነበር። የልጅ ልጅ ማየት ፍላጎት አላት ያለው ከቤቱ ያገባሁትኝ እኔ ስለነበርኩ እና ያው በስልክ አላነሳውም ነበር፣ ጥሩ ስሜት ላይ ስላልነበርኩ ስልኬ silent አድርጌ ነበር ያስቀመጥኩት። ያው እንግዲህ ፖሊስ ጣቢያ መሄዴንም የባሰ ስትሰማ መጣች።
ቤት መጣ።
አዎ፣ ቤት መጣች ምናምን ነገር ከ father ጋር ነበር የመጡት። ያው ያለውን ነገር ቀስ ብያለሁ። Father ያው አባቶች ታውቃለህ፣ ኢትዮጵያ ሀበሾች፣ ሀበሻ አባቶች ታውቃቸዋለህ ምን አይነት እንትን እንዳላቸው እና በቃ ትንሽ ግልፍተኛ ነበር።
في السعودية مصايف هي الأقرب لك.
አባቶች ታውቃቸዋለህ ምን አይነት እንትን እንዳላቸው እና በቃ ትንሽ ግልፍተኛ ነበረ። Father ካልገደልኩት ብሎ ነበር። እንደውም እሱ ያው እንግዲህ የሚሰማው ስሜት መናቅ ነው፣ ሰው የላትም ብለህ። አዎ፣ ፍላጎት አልነበራቸውም ማለት ምክንያት እኮ ስትጠየቅ የምትናገረው ምክንያት አለ፣ ግን በቃ ደስ አይላቸውም ነገር ነበር። የሚሰሙት ነገር በፊት ነበር መሰለኝ ስለሱ እንዲህ ነው ብሎ ለእኔ መናገር አልፈለጉም። ታዩ ብቻ ነው በደፈናው የተባልኩትና እና ደግሞ የሌላም ደግሞ ልጅም መውለድ እንደማይፈልግ እሱ እንደማይፈልግ ያውቃሉ። እና ይህንን ምን ያመኘበት ነው ያገባሁት እና ያንን ነገር ስለሚያውቁ እንትን አሉ፣ በጣም ተቆጡ። እና father በጣም እንዴት ሰው የላትም ወይ ብለህ ነው እሱ የተሰማ ያ ነው። እና እኔ እህቴን አልነገርኩትም ነበር ለእሱ። ያው አባት እርምጃ በጣም ከባድ ነው። እሷንም የሆነ ነገር ሊያረጋት ይችላል።
መባሉ ነው።
መባሉ ነው የሰሙት። ከእሷ ጋር መሆኑን ማንም አላወቅም። ገባ ስትገባ ስትወጣ ሚያት ያው የእህቷ ቤት ነው፣ ቤቷን እያጸዳች ነው የሚባለው። ከዛ በኋላ
ሰፈር እንዴት ነው? አልተወራም በዚህ ጉዳይ?
በጣም ተወርቷል፣ ግን
የእሱ እሷ መሆኗ ማን እንደሆነ
No፣ እሷ መሆን አልታወቀም። ማን እንደሆነ አልታወቅም። መማገጡ ብቻ ነው የታወቀው። ገባ አንደኛ ይሄ ነገርም እንዲታወቅ አልፈልግም። እሷ ነገ ህይወት አላት፣ ቀጣይነት አላት። የትኛው ወንድ ነው እቺ ልጅ አምኖ የሚቀበለው ከእህቷ ባል ጋር ማገጠሽ ተብሎ ማለት ነው?
Yoo harka fuunee jaallatamu kabajamoo hordoftoota Hawwii Oromtiitti bakka fayyaa keessanii naguma jirtu, jabaattuu, nageenya keessan badhaadhaa, galata Waaqayyo nagaa kooti. Iddoo jirtanitti nagaa Waaqayyo isiniif haa baay'atu jechuun jaalladha. Hawwii Oromtittii Tuubii har'as deebi'ee dhufeen jira jechuudha.
Akkuma dhaggeeffataa turtan jechuudha. Intaloon kuni gaa'ela qabdi jechuudha. Abbaa warraa qabdi jechuudha. Abbaa warraa ishee maali quxisuu obboleettii ishee wajjiniin utuu sagaagaluu qabdeeti jechuudha. Shakkiirraan kan ka'e warra miidiyaa irratti gaazexeessitoota kana jechuudha. Gaazexeessaa kanatti himti jechuudha. Waan shakkite qabdi waan ta'eedhaaf. Isa booda inni kaameraa mana ishee keessa isheedhaan walii galee dhoskaa waan jiru akkanan shakkanii dubbachuurraa arganii qabatamaan dubbachuu wayya jettee waan yaaddeef kana goote jechuudha. Akkuma shakkiteetti argite jechuudha. Obboleettii ishee ishee bira teessee barattu sodaachisuudhaan giddiidhaan akka wajjiniin sagaagaltu godhee jira jechuudha. Isa qofayyuus miti. Kanarraa darbee immoo warra bunaa beetii maal seetanya daarii jedhan sana achitti illee argamaa ture jedhanii yeroo gaazexeessaan kun hordofu jechuudha. Aan kutaa sadaffaa isaarratti waraabuun jira jechuudha. Kutaa tokko kaafnee utuu ilaalle kana caalaa irraa barataa deemna jechuudha. Kutaa sadaffaa kanaan ilaale sumarraa immoo barattan isinis jedhee waan yaadeef waraabutti jira jechuudha. Boodarraa dubbiin dheeratee yommuu maramaraallee deemanu obboleettiin ishee xiqqishuun illee akkasiin HIV qabdu, isheenis haadha manaa isaa waan taateef HIV akka qabdu, innillee isatu jaraan ga'e jechuudha kana hundumayyuu. Akkasitti mucayyoo xiqqishuu sanallee jireenya ishee balleessee, kan obboleettii ishee haadha manaa isaas akkasitti balleessee ofiisaatillee badee jira jechuudha. Utuu of eeggannoo godheera ta'ee, utuu of adabeera ta'ee, nama fuudhe waan ta'eef, nama gaa'ela qabu waan ta'eef, gaa'elli immoo ulfina waan ta'eef, sila kun hundi hin ta'u ture. Zimmadhanii deemuun balaarra nama buusa. Of eeggannoo gochuun barbaachisaadha. Gadhiifamne jedhanii akka argan deddeemuun bareedaa miti. Utuu waliif amanamanii bareedduudha. Abbaan manaas haadha manaa isaati. Haati manaas abbaa manaa isheeti osoo amanamtee bareedduudha. Amanamuun mataa ofiitiif malee abbaa manaa ofii qofaaf miti, haadha manaa ofii qofaaf miti. Kanaafiyyuu of eeggannoo gochuun, Waaqayyoollee sodaachuun barbaachisaadha. Balaa kana irrallee akka hin buune nu ittisa ture utuu of eeggannee, of kabajnee utuu jiraanne gaariidha jechuu yaada. Hin beeku dhugaa namni nama namu eeyyee mucayyoon kun akkuma isheen shakkitee hordofsiifte gaazexeessaa kana akkuma shakkitetti dhugaa ta'ee argite. Dhalaa meeqa ol galchaa oola jedhanii, warri isaa kun hojjettu waan taateef hojii deemti. Sa'aatii isiin deemte sana inni onlaayiniidhaan dalaga natti fakkaata. Dhalaa ol haree wajjiniin akka barbaade taa'u oolee hin qaamaa hin dhugaa. Bakka jireenya akkuma nama maraate wayii jiraata jechuudha. Qalbiin isaa kun tuqamaa wayii natti fakkaata gurbaan kun, yoo jarrillee itti dhufanii utuu inni obboleettii wajjiniin akkuma badaa wayiirra jiranuu olitti seenanuu bakka namni sodaatee dhiifama gaafata. Mee inni homaa takka gaafachuus hin feene rukutuudhaaf itti ka'e jechuudha haadha manaa isaa. Maatiin beekee Wal fuudhanii mee amma maatiin mucayyoo yoo dhaga'an obboleettii isheellee balleessee isheellee balleessee akkam godhan? Mucayyoon immoo ganaa xiqqishuu barumsa baratti, isheen guddoon kan ofii dhiiftee ishee xiqqishuu kan koollee al tokko malee isheen akkam taati, gara fuulduraatti jireenya akkamiitu isii eeggata kan jedhu obboleettii xiqqishuudhaaf yaadutti jirti jechuudha. Rukuteera jedhanii hin jetti akka dubbattutti. Warri waan akkasiirra jirtanuutu waan akkasiirra deebitanii gaariidha. Wanta cubbuu dalaguun nama dhoskuun hin danda'ama. Yeroo isaatti mul'ata, garuu nama dhoskuun hin danda'ama. Rabbi jalaa dhokachuu hin danda'u. Dabalataan immoo miidhaan nurra ga'u baay'eetu jira waan ta'eef waan akkasiitu dalaguu dhiisanii gaariidha. Nam tokko ergi gaa'ela qabatee iddoo biraa deddeemuu maaliif barbaachise? Iddoo biraa waan biraatu jira. Baay'ee tokko nama gaddisiisa. Of eeggannoo gochuun bareedduudha. Waaqayyo sodaachuun gaariidha. Waliif amanamuun gaariidha. Waan danuu kanarraa baranna jedheen amana. Warri illee waan akkasii keessa jiranuu irraa of qoxxoobuu jedheen amana. Beekumsi namaa tokko miti. Amma kan warra kanarra ga'e warra biraatiif barumsa ta'a waan ta'eef jechuudha. Akka malee gadditee jirti mucayyoon tuni. Baay'ee tokko nama gaddisiisa. Amma wal hiikuu fedhan jechuudha. Hiikuu feetii garuu jireenya isii balleessee biraa sokke, jireenya obboleettii isii dabalata. Otoo of adabee taa'eera ta'e kun hin ta'u ture. Akka malee keessi isii lapheen isii cabeera jechuudha mucayyoo kana. Rabbiin gaa'ela eebbifame isiniif haa kennu dhugaa. Baay'ee tokko namatti dhaga'ama. Na azzansiifte mucayyoon akka malee.
ሰው ያንን ስለማስብ እኔ ብዙም አላወጣሁም። ማውራት አልወድም እንደነገርኩህ private ነገሮችን private ነው መጨረስ የምፈልገው። ያው ለ mother ነው የነገርኳት እውነቱን ነገር ትክክለኛውን። በጣም አዝናለች። እስካሁን አታውራትም። እሷን በጣም ዘግታታለች። ማለት የፈለገ ነገር ብትደረጊ ያው ከእህትሽ ባል ጋር ነውር ነው። Still መማገጥ በራሱ በጣም ነውር ነው። ደግሞ ከእህት ጋር ሲሆን ደግሞ በጣም የወጣ ነገር ሆነባት እና ያው mother እንግዲህ እያለቀሰች ነው እስካሁን። የእናት ነገር ታውቀዋለህ። ላያስችል አይሰጥም ሆኖብኝ ነው እንጂ ባለቅስ ደስ ይለኛል። ማለት ብዙ ጊዜም ባይለሰው ማሳይ ሰው አይነት አይደለሁም እና በጣም ከባድ ነው ውስጥ ያለው ነገር። ማለት ጮኬ ወይ የሆነ ነገር አድርጌ ባወጣው ደስ ይለኛል። ዝም ባልኩ ቁጥር ራሴን እየበላኝ ነው እና እኔ ለእሷ ነው ማዝነው። እኔስ ችግር የለውም ተበላሽ ህይወትሽ ይበላሽ ተብዬ የተፈጠርኩ ሰው ስለሆንኩ እኔ ችግር የለም። እኔ ለእሷ ነው ማዝነው። ገባ ህይወት አላት፣ ከዚህ በኋላ ትቀጥላለች። እኔ እንጃ አላውቅም ብቻ እኔ ለእሷ ነው more በቃ ውስጥ እየነካኝ ያለው።
ምንድነው የተፈጠረው?
ስለ ይከብዳል ታውቃለህ። እንዳለችው ልጅ ቢሆን ችግር የለውም።
Dhuguma baay'ee nama gaddisiisa wanti mucayyoo kanarra ga'e garuu dubbii ishee keessatti
ግን የማይለቅ በሽታ ሲይዝ ደግሞ
gurbaan ishee fuudhe kuni ilmoo argachuu hin fedhu. Utuma ilmoo argachuu akka inni hin feene beekuun itti galee jette jechuudha.
በጣም ነው የሚከብደው።
Iddoo kanatti xiqqoo
ምንድነው ውጤቱ?
እና ሄደን እንደታየን ከሆነ
nama harkaa badaa maal akka ta'e jaalalli qabeenyaan jiraame namni jaallate kun bakka abbaa jaallate sanaaf waa tokko iyyuu itti fakkaatu wanti hir'inni abbaa isheen jaallatte sana jechuudha. Inni akkas hin taaneef garuu.
እኔ ታውቆኝ ነበረ፣ ገባህ? መጀመሪያም ሳልሄድ ታውቆኝ ነበረ በቃ። ምክንያቱም የትም ከሚተኛ ሰው ጋር፣ ራሱን ከማይጠብቅ ሰው ጋር፣ እንዲህ ከወረደ ሰው ጋር መቼስ ደህና ነገር ይዞ ይመጣል ብሎ ማሰብ ከባድ ነው። እኔ ነግሬሃለሁ። ከዚህ በኋላ ምንም እኔ እንጃ፣ እኔ ህይወት የሚኖረኝ አይመስለኝም ሁላ። እኔ እንጃ፣ እኔ ለእሷ ነው በጣም የሚጨንቀኝ። ከዚህ በኋላ ህይወት ትኖራለች፣ ምን አይነት ትዳር ትይዛለች፣ ትቀጥላለች ነው እኔ አላውቅም። ግን በእኔ ወይ ያልኩህ ነግሬ ካለው ደግሜ ደጋግሜ ማለት እኔ ከዚህ በኋላ life እንዴት አድርጌ እንደምመራት አላውቅም። ማለት የሆነ ለራሴ የሆነ የጥሞና ጊዜ ያስፈልገኛል።
አታልቅሽ።
ግን እቺ ልጅ እኔ ለዚች ህይወት ለእሷ ህይወት ነው ማስበው። ገባ እንዴ? ውጤቱ ስትሰማ ጄሪ እንዴት እንደሆነች እኔ ነኝ የማውቀው። በስንት አበሳን የመለስኳት በእውነት ነው የምልህ። የራሴን ትቼ እኔ ሁለታችንም አንድ አይነት በሽታ ነው እንትን ያለብን፣ ቫይረሱ አንድ ለሁለታችን ደም ውስጥ አለ። ግን የራሴን ትቼ እሷን ነበር ሲሰራ የነበረው እንዴት እንደሆነችብኝ ማለት እኔ ባጣትስ በዚህ ምክንያት እኔ እሷን ገባ ብዙ ነገር የከፈልኩባት እህቴ ናት እና በእናትህ እኔ ማልቀስ አልፈልግም ነበር።
አይዞሽ፣ አታልቅሽ፣ ተረጋጊ፣ ተረጋጊ፣ አታልቅሽ።
ብቻ ምን already እኮ በቃ ሊድን የሚችል ነገር አይደለም። እንደው ሃይማኖታችን በኩል ካልሞከር ነው እንጂ already በቃ addicted ሆነናል።
እሱ ነው ተስፋ አለሽ የምልሽ ያው በሃይማኖት
ምን እናደርጋለን? እኔ ከዚህ በኋላ ችግር ለእኔ ህይወት ችግር ቅንጣት ማክል አላስብም። እኔ ይህች ልጅ እንዴት ነገ ህይወቷም እኔ ነገዋ ነው የሚያሳስበኝ። ገባ እንዲህ ባለማስተዋል የምትሰራ ልጅ አስበው፣ ይሄ ሁላ ነገር ደብቃኝ የኖረች ከዚህ በኋላ ሌላ ነገር ይፈጠር እንዴት እንደምትነግረኝ አስበው።
Kan ofii dhiiftee obboleettii isheetiif yaaduu jirti jechuudha.
ማለት ተነጋግረህ እኮ እንደ ታላቅነት የሚሰጣት ምክር አለ። ምን ምን አይነት ምክር ልሰጣት ነው የምችለው ከዚህ በኋላ ለሚመጣባት ነገር? እንዴትስ ሌላ ሰው ታገኛለች? እንዴት ህይወቷ ይኖራታል? እንዴት ትላንት ምን ተፈጠረ ተብለህ እኮ ተሰብስበህ ለምትጠየቀው ጥያቄ ከጓደኞች ጋር ምን አይነት መልስ ነው የምትመልሰው ይህች ልጅ? እና እኔ ነገር ሳስብ ያመኛል። እኔ ያልኩህ ከኔ ካለብኝ ህመም ይልቅ የእሷ ህመም ያመኛል። አቤት ቤተሰብስ ምን ብዬ ነው የማወራው? ምን ብዬ ነው አይናቸውን የማየው? ራሴ ያመጣሁት መዘዝ ተይ እየተባልኩ የገባሁበት ህይወት አለ። ከዛም ብሶ ደግሞ ከራሴም ብሼ ደግሞ እህቴን ይዤ መግባቴ ያለ ሁለታችንን ገባ። እኔ አሁን already ተምሬ ተመርቄ የራሴን ስራ የራሴ ቤት ምናምን ያለኝ ሰው ነኝ። እሷ ናት ተስፋ አድርጎ የሚጠብቋት። በዚህ አይነት ወይ ደግሞ በእሷ ምክንያት ተቀጠፈች ሲባል በጣም ከባድ ነው።
ያው እናንተ እንግዲህ መኖር እስካለ እንግዲህ ተስፋ አለ እና ያው ጠንከር በሉ እናንተ መጠንከር እስከቻላችሁ እና መረጋጋት እስከቻላችሁ ደግሞ በሃይማኖትም በምኑ መሞከር ትችላላችሁ። ቅድም እንዳልኳችሁ የማውቃቸውም ሰዎች ስላሉ እንደዚህ በመንፈሳዊ መልኩ የዳኑ ከበሽታ ያው እናንተም ደግሞ አትችሉም የማትድኑበት ምክንያት አይኖርም እና ሃይማኖቱ ላይ እንግዲህ ጠንከር በሉ። ከዛ ውጭ እኛ በህጉ ጉዳይ ያው አለን፣ እኛ ማስረጃዎች ምንም ስላሉ በህግ ጉዳይ እናግዛቸዋለን። እንዲሁም ደግሞ የስነ ልቦና አማካሪዎችም ስላሉን ከእናንተ ጋር በተያያዘ ጉዳይ ላይ የሚሰሩ ባለሙያዎችም ስላሉ እንግዲህ ከእነሱም ጋር ደግሞ እናገናኛቸው እና በተቻለ መጠን አሁን ላይ ካላችሁበት ስሜት እንኳን ትንሽ የተሻለ ስሜት ላይ እንድትሆኑ፣ ስራችሁን እንኳን at least በስርዓት መስራት እንድትችሉ ያግዛችኋል። ከዛ ውጭ መድኃኒታችሁን ጀምራችኋል? መድኃኒት ገና ነው።
አይ ገና አልተሰጠንም። ውጤት ብቻ አውቀን የመጣ ነው ማለት እሷም እጄ ላይ እንደዛ ሆናብኝ ስለነበረ ምንም አላደረኩም። እነዛ ነገ ሄደን ያለውን ነገር እንጨርሳለን ብለናል።
መድኃኒታችሁን እንኳን በስርዓት መጠቀም ጀምሩ። መድኃኒታችሁን ጀምሩ። ከዛ ውጭ እንግዲህ እስቲ አይዟችሁ። ቃላት እንግዲህ የእናንተ ከቃላት የእናንተ ስሜት እንትን አይለውም እና ተረጋጉ ነው የምላችሁ። እንግዲህ ስለመጣችሁ በጣም ነው የማመሰግነው። ተመልካቾችም የሚሰጣችሁ comment ይኖራል። እንግዲህ አይዟችሁ፣ በርቱ። በእኛ በኩል ደግሞ እስከ መጨረሻ ድረስ አብረናችሁ አለን። የሚያስፈልጋችሁ እገዛ ሲኖር ወይ ደግሞ ከህጉ አንጻር ያሉ ነገሮችን ማስረጃ መስጠት ምናምን፣ እንዲሁም ደግሞ የስነ ልቦና ባለሙያዎች ስላለን ከእነሱ ጋር እናገናኛቸዋለን። በተቻለ መጠን ለማገዝ እንሞክራለን።
እናመሰግናለን። እኛም በጣም።
እሺ።